ይቅርታ የምንጠያየቅበት፣ ባል ሚስቱን፣ ሚስት ባልን ይቅርታ የምትጠይቅበት፣ ወንድም እህቱን፣ እህት ወንድምን ይቅርታ የምትጠይቅበት፣ አለቃ ሰራተኞቹን ይቅርታ የሚጠይቅበት፣ ሰራተኞች አለቃቸውን ይቅርታ የሚጠይቁበት፣ ስራን የበደሉ ሰዎች ሰራተኞችን ወይ ደግሞ አሰሪዎቻቸውን ይቅርታ የሚጠይቁበት፣ ይቅርታ የምንጠያየቅበት። ይኸውላችሁ ከዚህ ውጪ መፍትሄ የለንም። ሰው ተቀይሟችሁ፣ ሰው አዝኖባችሁ፣ ሰው በድላችሁ፣ ሚስቶቻችሁን አስለቅሳችሁ፣ ባሎቻችሁን አስለቅሳችሁ፣ ወንድም እህቶቻችሁን አስለቅሳችሁ፣ ሰው ተቀይሟችሁ የራሱ ጉዳይ ብላችሁ የተቀመጣችሁ ሰዎች ካላችሁ ወደ ልባችሁ የምትመለሱበት ዓመት ይሁንላችሁ። ለውጥ ከፈለጋችሁ ከውስጥ ስለሆነ የሚጀመረው፣ ከውስጥ ስለሆነ የሚጀመረው፣ መርዝ ስለሆነ ውስጣችን፣ ቂም ማለት መርዝ ማለት። ሰው ተቀይማችሁ ያላችሁ ሰዎች ሰው የተቀየማችሁት በራሳችሁ ሰውነት ነው። ስለዚህ ቂም ማለት ደግሞ መርዝ መጠጣት ማለት ነው። እናንተ መርዝ ጠጥታችሁ ሌላ ሰው አይወድቅም፣ እናንተ ነው የምትወድቁት። ስለዚህ ምን እናርግ ቸርዬ? Forgiveness፣ ይቅርታና መተው። እስቲ በሉት። ያው ይቅርታ ሲባባል አንድ ሰው እሺ ይቅር ይቅር ለእግዚአብሔር ይቅር ይቅር ችግር የለም። ብዙ ሰው እንደሱ ነው የሚለው። ከዛስ የሚቀጥለው ሳምንት ምን ነው የወጋ ቢረሳ የተወጋ አይረሳ አለን። በቃ ይሄ ትክክል አይደለም። ስለዚህ ይቅርታ ከመተው ጋር ነው የሚሰራው። ይቅርታን ከመተው ጋር ካልተጠቀማችሁበት ትርጉም የለው፣ ትርጉም የለው። ስለዚህ የበደላችሁ ሰዎች ይቅርታ ጠይቁ፣ ሂዱና ሰው የተበደላችሁ ደግሞ ይቅር በሉ። ስለማታውቅ እኮ የእኔ በደል ብሎኛል አንድ ሰውዬ፣ 26 ዓመት ይኸው ቁጭ እንዳለ ነው እዚህ ውስጥ አለ ሰውዬው። ምኑ ስለው 26 ዓመት ሚዜ ተባብለን ተነጋግረን ከጨረስን በኋላ የዕለቱ ዕለት እኮ ነው የቀረው። 26 ዓመት ተሸክሞታል ሚዜ የነበረውን ሰውዬ። እግዚአብሔር ያሳይ። አሁን አንዳንድ ሰው ይዟል። በቃ እኔ አሁን ይሰማኛል እንደሱ ብዙ ሰው አለ በቃ ይዟል። አያሸልማችሁም እኮ እሱ። ልቀቁ እስቲ እለቃለሁ በሉ። አዎ ይቅር በሉ። የበደላችሁ ትልልቅ ሰዎች የበደላችሁትን ትንንሽ የምትሉትን ሰው ይቅር በሉ። የምትመሩ ሰዎች የምትመሯቸውን ሰዎች ይቅርታ ጠይቁ። ይቅርታ ይጠየቃል። ትልቅ ሰው ይቅርታ ይጠይቃል። እኔ ልጆቼን ይቅርታ ጠይቃለሁ። ትንንሾቹን ይቅርታ ጠይቃለሁ። ትልልቆቹን ይቅርታ ጠይቃለሁ። እንዳጠፋው ካሰብኩ፣ አንዳንድ ሰው እንዳጠፋው ከተሰማው ይቅርታ ጠይቃለሁ። ይቅርታ በጣም ጥሩ ነው። አሁን ላለንበት ሁኔታ መውጣት የምትፈልጉ ከሆነ ከነ ችግራችን መውጣት በጣም ይከብደናል። ስለዚህ ችግሩን መፍታት የምንጀምረው ከራሳችን ውስጥ። ነገርኳችሁ። ይሄን አደረጋችሁ ማለት ተአምር መስራት ትጀምራላችሁ። ከዛሬ ማታ ጀምሮ በሕይወታችሁ ተአምር መሆን ይጀምራል። ተአምር መሆን ይጀምራል። ለምን? እዚህ ውስጥ ያለው ሰው ሁሉ የእግዚአብሔር ስራ ነው። እግዚአብሔር ደግሞ የሰራው ሰው የሚሰራለት እንደዚህ ነው። ይቅር የማትሉ ከሆነ ይቅርታ የላችሁ። የማትለቁ ከሆነ አይለቀቅላችሁ። ማስተዋል ይለቀቅልናል ስንለቅ፣ ፋይናንስ ይለቀቃል ስንለቅ፣ በረከታችን ይለቀቃል ስንለቅ፣ ፈውሳችን ይለቀቃል ስንለቅ። አሁን ይሄ የት ሄደን እንስማው? ቤተ እምነት ስንሄድ ቤተ እምነት ፖለቲካ ወርሶታል። ቤተ እምነት ስትሄድ ከእንትና ጋር አብረህ እንዳትውል ምናምን ነው የሚሉ ነገር ነው። ብዙ ብዙ ቦታ ያለው የሆነ ብሽሽቅ ነገር ነው ያለው። እኔ ምን ላርግ? ቤተ እምነቱን ይዤላችሁ መጣ። ይቅር በሉ፣ ይቅር በሉ። ስለዚህ ያዘናችሁ ሰዎች፣ በሰዎች የተቀየማችሁ ሰዎች፣ ላራክሰው ፈልጌ አይደለም ህመማችሁ፣ ጤና ላረጋችሁ ነው ማወራው። ምንም ጥያቄ የለውም። Forgive ከ forget ጋር ነው የሚሰራው። በቃ ይቅር ብያለሁ ብሎ ነገር ይዞ አይደለም። ይሄንን ስል እኔ አንድ ማስታውሰው ሰው አለ። ድሮ አብሮን ይጸልይ ነበር፣ የዛሬ 26 ዓመት ምናምን። እኛ ምንጸልይ ቺስቶ ስለነበር ልጁ አብሮን የሚጸልይ ልጅ ጫማው በጣም ይሸታል። ጫማው ሳይሆን እግሩ ነው የሚሸተው፣ ይቅርታ። እና በጣም እንቸገር ስለነበረ እኛ መካከል ደግሞ ደህና ኑሮ ያላት ልጅ፣ የዛኔ ጥሩ ገንዘብ የምታገኝ ልጅ፣ እኔ ጫማ ገዛትላታለሁ አለች። ደስ አለን ሁላችን። ግዢለት አልናት። ጫማ ከካልሲ ጋር ገዝታ ይዛለት መጣች። ደስ አለን፣ ተገላገልን። እኛ አፍንጫችን ነፃ ሊወጣ ነዋ። ስለዚህ ደስ አለን። የተገዛለት ጫማ ተሰጠው። ሄደ፣ ተጣጠበ። ውዱ እንደሚያደርግ በደንብ ተጣጠበና አርጎት እንዲህ እንዲህ እያለ መጣችሁ። እግዚአብሔር ይስጥልኝ፣ በጣም አመሰግናለሁ፣ thank you ምናምን አላደራረቀ። ገብተን ጸሎት ሲጀመር አሁንም ይሸታል። እዛ ሁላችንም እየጸለይን በስመ አብ ወወልድ ኢየሱስ፣ ሰውዬ አውራ ጣቱ ሞቶ ነው ወይስ ምንድን?
ስንባባል ይኸውልሽ ከፋይ ከፋይ እኮ አፍ አለው። ከፋይ ከፋይ አንተ ሳትታጠብ ነው እንዲያደርገው አለች። ኧረ እግዚአብሔርን ታጥቤያለሁ አለ። እና ካልሲውን አልቀየርከውም ሲባል በእውነት ቀይሬዋለሁ አለ። ታዲያ ምንድን ነው የሚሸተው ሲባል ይሄን ግን ለቅያሪ ይዤዋለሁ አለ። አጣጥቦ ዘመን ያሳይ ካልሲውን በካልሲ ከቶ ከታች እዚህ ጋር አምጥቶልናል። ለዚህ ነው በፍጥነት የደረሰን። ግማታም ሲያስጠላ የተባለው እንደዚህ። ይኸውላችሁ በደንብ ስሙኝ። ይሄን የነገርኳችሁ ይቅርታን ከመተው ጋር ካልተጠቀማችሁ ምን ማለት መሰላችሁ? ተጣጥባችሁ ካልሲውን እዚህ ውስጥ ይዞ መሄድ። ለሰው ታይታ ይቅር ብያለሁ፣ ይቅር ብያለሁ፣ ይቅር ብያለሁ እያል ካልሲ እዚህ ውስጥ የምትወጣ መቆነሱ አይቀርም መልሶ። አሁን ለእርቅ በጣም ፈተና የሆነብን አስቀምጠን ቁጭ ስናደርገ ምን ነው የባለፈው ወር ይረሳል እንዴ? እሱ ቢረሳ ካልሲው ማለት ነው። ስለዚህ ዛሬ ቁፋሮ እናደርግና ካልሲ ቀብረን ነው የምንሄደው። ለምን መሰላችሁ? ለምን መሰላችሁ? በደንብ ስሙኝ። ትናንትናን መቀየር የሚችል ኃይል ያለው ሰው እዚህ ቤት የለም። ትናንትና ተበድለንም በደልንም፣ ወደቅንም ተነሳንም፣ ተሳሳትንም አበጀንም ትናንትናን መቀየር የሚችል ኃይል ያለው ሰው የለም። እውቀት ያለው ሰው የለም። ትናንትናን ምንም ልናደርገው አንችልም። ትናንትናን የምናደርገው ለመማሪያነት ብቻ ነው የምንጠቀመው። ከትናንትና ውድቀት፣ ከትናንትና ልማት፣ ከትናንትና ኪሳራ ትምህርት ብቻ ነው የምንወስደው። ስለ ነገ፣ ነገን ተስፋ ነው የምናደርገው። ዛሬን እንሰራበታለን። ዛሬን የምናደርገው እናደርግበታለን። ማቀፍ ያለባችሁ ሰዎች ሂዱና አቀፉ። አልጋ የለያችሁ ሰዎች፣ አልጋ የለያችሁ ቁጭ ብላችሁ መልአኩ መጥቶ ሊያቀላቅል ነው። የምሬ ነው። ልጆች እያሳቀቃችሁ ያላችሁ ሰዎች ተዘጋግታችሁ ignore ግጭት አድርጋችሁ ሶፋ ላይ ጋቢ ይዛችሁ የምትተኙ ሰዎች ተዉ። ለዚህ የሚመጣ መልአክ የለም። ይሄው ቸሬ ልኮላችኋል። የምሬን ነው የምልህ። በቃ አዎ፣ ለዚህ የሚመጣ የለም። ለተጣሉ ሰዎች የሚመደብ መልአክ የለም፣ የለም። በቃ ትናንትና መቀየር አይችልም። ትናንትን ከጎተታችሁ ዛሬን ታጣላችሁ። እኔ ዛሬ ባለቀ ሰዓት መጥቼ ዛሬ እናትርፈው እያልኩ ምሽቱን እናትርፈው። በምን እናትርፈው? ትናንትናን ረስተን ትተነው ነገን ተስፋ አድርገን ዛሬ ላይ ትክክለኛ ነገር አድርገን እንሻገር። አዎ እንደ ቄስ ልመርቃችሁ፣ ግድ የላችሁ። በቃ ለውጥ ይሁንላችሁ። ለውጥ የምትፈልጉ ከሆነ ነገ ካልሲውን ጣሉት። ለውጥ የምትፈልጉ ከሆነ ትናንትን እንደማትቀይሩት እወቁ። ነገንም ምንም ልታደርጉት አትችሉም። ነገ የሚባል ቀን የለም። ከመጣ ነው የምንኖረው። ያለን ዛሬ ነው። ዛሬ የተጣላችሁ ሰዎች ታረቁ። ዛሬ የተበዳደላችሁ ሰዎች ይቅር ተባባሉ። ከዛ ተዉት፣ ድጋሚ አታንሱት። ሁልጊዜ የሆነ ነገር በተነሳ ቁጥር የህዳሩ ይረሳል እንዴ? የ2000 2001 ሮብ ቀን ከሰዓት በኋላ እና እንደውም አንዳንድ ሰው ይኸውልህ እግዚአብሔር ሊያስረሳው ራሱ ሲመጣ እንዳይረሳው diary ያለው pink color diary ባለ ቁልፉ ቆልፎ ቁም ሳጥን ስለ እግዚአብሔር ይዤሻለሁ፣ ይሄን diary አውጪና አቃጢ፣ ምንም አይጠቅምሽ፣ ነገረ ፈጅ ነው የሚያደርግሽ። በቃ እንዲሁ በሽተኛነታችሁን ይዞ diary ለእሷ ለዚህ ነው የሚጠቅማችሁ ለነገር። አንዳንድ ሰው folder አለው ሰርቶ flash አለው፣ በ flash ቀዳዳ ባል አንገቱ ላይ አድርጎት ቦርሳ ውስጥ memory ሁሉ አለው። ምንድን ነው የፈለግከው? እግዚአብሔር ሊያስረሳ ራሱ ሲመጣ አንተ አትረሳውም፣ በቦርሳ ይዘዋል። አረ ልጄ ይሄንን ነገር ላውጣል ብሎ ሲመጣ አንተ ቆልፈህበታል፣ ይዘው እንዳይረሳ ማስታወሻ ደግሞ አለ። ማታ ማታ ልተኛ ስትል አንተማ ገና ሰውዬ ተኝቷል እኮ ሰውየው። አውጡና አቃጥሉ። ኢትዮጵያን መከራ ውስጥ የከተታት አንዳንድ በሽተኛ ሰዎች የጻፉት diary ነው። የጻፉት diary ለሀገር የማይጠቅም diary፣ ለሀገር የማይጠቅም ገሎሃል፣ ቆርጦሃል፣ ፈልጦሃል ብለው የጻፉት ነገር ዛሬ እንዳንኖር ከለከለን። ካልሲ ሆኑ ይኸው ጥንባቱ ሀገር እያጠፋ። ስለዚህ ልመርቃችሁ፣ አምላኬ በመተው ይባርካችሁ። ምን ሆኜ ነው ይሄን ያዝኩት? እስክ ነውር ነው የያዛችሁት። ሰው እንዴት እዚህ ውስጥ አጣጥፎ ካልሲ ይዘ?
ህይወትን ያበላሸበትን፣ ትናንትናን ያበላሸበትን፣ ማህበራዊ ኑሮን ያበላሸበትን፣ ትዳሩን ያበላሸበትን፣ የትናንትና ቁስል የሆነበትን ነገር እንዴት እዚህ ውስጥ ይዞ ይሄዳል? ምን ይሸጣል ብለው ነው? ግድ የላችሁም፣ ተዉ። እንደ ወንድም ልምከራችሁ፣ የአገሬ ልጆች፣ እንደ ወንድም ልምከራችሁ፣ አንድ ጥሪ እንዳለበት ኃላፊነት እንደሚሰማው አባት ልምከራችሁ፣ ተዉ። Forgive ጥሩ ነው። እናት ልጇን፣ ልጅ ወላጁን፣ ወንድም እህቱን፣ ባል ሚስቱን፣ ሚስት ባሏን ይቅርታ ጠይቁ። ከዛስ በኋላ ድጋሚ አታንሱት። ሌላ ግጭት ነገ አለላችሁ፣ በሱ ላይ ትነጋገራላችሁ። ግጭት አልባ ኑሮ መቼም አትኖሩ አይደል? ስለዚህ በመተው ተባረኩ። እስቲ እተዋለሁ የሚል ሰው ያጨብጭብ ለራሱ።
ለዘመናት የተደበቁ የህይወትና ስኬት ምስጢራት በጥልቀት በማጥናት ራሳችንና ቤተሰባችን ብቻ ሳይሆን ኢትዮጵያና አፍሪካን ቀይር። አንድ ብርም ከ1 ዶላር እኩል እናድርግ።
የ21 ቀን paradigm shift ስልጠናን አሁኑን ይመዝገቡ።